ሰላም ሰላም የቻናላችን የፕሮግራማችን ተከታታዮች፣ ዛሬ እንግዲህ ሰኞ ምሽት ለማክሰኞ አጥቢያ አንዳንድ ወጣ ያሉ ወይም ደግሞ በፕሮግራማችን ይዘቶች ላይ ብዙ ያልተለመዱ ዜናዎችን ነው ይዘን የቀረብነው። ይህ የዓለም ዋንጫ፣ የኳታሩ የዓለም ዋንጫ የውድድሩ መክፈቻ በተቃረበበት ጊዜ በዓለም አቀፍ ደረጃ ባሉ ትላልቅ ሊጎች የጠንካራና የበርካታ ሀገር ተወካዮች ተጫዋቾች አሳሳቢ ጉዳት እየደረሰባቸው ይገኛል። ለዓለም ዋንጫ በመቅረት አገሮቻቸውን ብቻ ሳይሆን የዓለም ዋንጫ ተመልካቾችን ጭምር ስሜት ሊያደበዝዝ ያሰጋል የሚል ፍራቻ አለን። በቅርቡ እንግዲህ የአምናው የባለፈው የዓለም ዋንጫ ሻምፒዮና የፈረንሳይ ብሔራዊ ቡድን ጉዳት አለ። እነ ፖግባ፣ እነ ካንቴ መጠነኛ ጉዳት ውስጥ ናቸው። እነ ሪስ ጄምስ፣ እነ ጆታ፣ እነዚህን ጉዳዮች እናያለን። አዎ፣ እነ ዲባላ፣ የተለያዩ ዜናዎች አሉ። እነሱን እንቃኛለን። የአገር ውስጥም ጉዳቶች አሉ። አንዳንድ ደግሞ ምርጥ ምርጥ ዜናዎችም በዓለም አቀፍ ደረጃ የወጡ ስላሉ ሁልጊዜም በታክቲክና በቴክኒክ ላይ ተወጥረን መቆየት የለብንም በሚል እነዚህን ዜናዎች ይዘን መጥተናል። እኔና ፓቻ በአብዲራዋ ቲዩብ ከወላይታ ሶዶ የሚተላለፈውን የፕሮግራሙ አዘጋጅና አቅራቢዎች ሚናድ አብዲራዋና እኔ አብዲራዋ ነን። ፓቻ፣ እንግዲህ በሌላ format ነው የመጣነው። በዚች አጭር ደቂቃ የተወሰኑ ዜናዎችን ይዘን እንወያያለን። አድማጮችን በክብር በሰላምታ ተቀላቀልና ቀጥታ ወደ ፕሮግራሙ እንገባለን።
እሺ፣ እንደምን ቆያችሁኝ አድማጮቻችን። አባ፣ ወደ ያዝነው ፕሮግራም ከመግባታችን በፊት ዛሬ ምሽት የሚደረጉትን የአውሮፓ ሻምፒዮንስ ሊግ ጨዋታዎችን ጠቁመን ለአድማጮቻችን እንለፍ። ትልቁን ግምትና ምንም ያልታወቀው ምድብ የነቶትናም ምድብ ነው። ሁሉም ቲሞች ያልፋሉ። ይህን ጨዋታ ያሸነፈ ሁሉም እድል አላቸው።
ሁሉም እድል አላቸው። ያልፋሉ ስትል ከምድቡ አራቱም ያልፋሉ።
አራቱም
አብዲራዋና ፓቻ ምን አይነት format አመጡ ነው የምንባለው። ሁሉም የማለፍ እድል አላቸው። ጨዋታው በዛሬ ምሽት እድላቸውን ይወስናሉ።
እድላቸውን ይወስናሉ። ማርሴይ ከቶተንሃም አለ። ስፖርቲንግ ሊዝበን ከኢንትራ ፍራንክፈርት አለ።
የአንተ ግምት ምንድን ነው ፓቻ?
ስፖርቲንግ ሊዝበን እና ማርሴይ።
የኔም ግምት እሱ ነው። ቶትናም ቀጥታ ዩሮፓ ሊግ ይሄዳል።
ወደ ዩሮፓ ሊግ፣ ኮንቴ ቀጥታ ወደ ጁቬ
ይመስለኛል። አዎ፣ አሌግሪን አንለቀውም፣ እኛ ክብር አለን፣ እንወደዋለን ብሏል ኔድቬድ፣ ምክትል የስፖርቱ ዳይሬክተሩ፣ የቼክ ሪፐብሊኩ አምበል፣ የቀድሞ የጁቬንቱስ ኮከብ ፓብሎ ኔድቬድ።
የባሎንዶር አሸናፊ።
አሸናፊ፣ ተገቢ ያልሆነ ባሎንዶር። እኔ ኳስ ማይችል ሰው ባሎንዶር ሲሸለም
ኔድቬድ እና ካናቫሮ።
የካናቫሮ እንደው ኔድቬድ ይጫወታልም፣ dribbling ኡ ጥሩ ነው፣ አይደክምም። ካናቫሮ ከባከኑ ባሎንዶሮች አንዱ ካናቫሮ ነው።
እንዲሁ አባይ ካናቫሮን ከዚህ በኋላ እንመጣለን፣ በሆነ ጉዳይ አውርተን እናልፋለን።
አጀንዳ አታስጠልፍ።
አይደለም፣ በዚህ ፕሮግራም የምናወራው ነው።
እና የኔ ግምት እንዳልከው ፓቻ እስማማለሁ። ማርሴይና ሊዝበን
ስፖርቲንግ ቢያልፉም ካየናቸው የኳስ system በእነሱ ምድብ ላይ ከኢንትራ ፍራንክፈርትም ከቶትናምም የተሻለ እንቅስቃሴ ያደርጋሉ። ስፖርቲንግ ሊዝበን ሁለት ጨዋታ በዚህ ምድብ ውስጥ በቀይ ካርድ ነው። ሁለት ጨዋታ ላይ የተለያዩ ተጫዋቾች በቀይ
እኛ ጋር ፈረሰኞቹ ምናምን እንደሚባለው አመፀኞቹ ሻምፒዮንስ ሊግ ላይ ሊባል የሚገባው team።
በጊዜ ለአንድ ሰዓት ተኩል ላይ ሌቨርኩዘን ከክለብ ብሩዥ አለ። በተመሳሳይ ሰዓት ፖርቶ ከአትሌቲኮ ማድሪድ አለ። ያው ፖርቶ አትሌቲኮ ማድሪድ ወደ ዩሮፓ ሊግ ተሸኝቷል።
ዲዬጎ ሲሞኒ እሱም ጉልበቱን አስተሳሰቡን ጨምቆ ጨርሶ ወደሚገባው መደብ እየወረደ ነው።
እየወረደ ነው።
እሺ።
ይሄ ጨዋታ ምናልባት ይሄ ምድብ ባይጠናቀቅ ወሳኝ ነበር። ባየር ሙኒክ ከቶተንሃም ከኢንተር ሚላን። አሁን የሉካኩ ዜናም ከዚህ በኋላ የምናነሳው ስላለ ምድቡ ላይ ታውቋል ሁለቱም እንደሚያልፉ። ግን አንደኛው ሆኖ ማለፍ በየምድቡ
አንደኛ ሊሆን አይችልም ቢያሸንፍም።
እንዴት?
ኢንተር ሚላን ስንት አለው?
10 ነጥብ አለው። ባርሴሎና 4 ነው።
እሱ ወድቋል። ባየር ሙኒክ
ልክ ነው። አዎ፣ አምስቱንም ስላሸነፈ።
እሺ።
በተመሳሳይ ሰዓት ማርሴ ከቶተንሃም አለ።
ቪክቶሪያ ፕሌዝን ከባርሴሎና አለ፣ ሬንጀርስ ከአያክስ አለ፣ ሊቨርፑል ከናፖሊ አለ። ይሄ ጨዋታ የክብር ጉዳይ ነው።
ይሄኛው በተመሳሳይ ሰዓት በጊዜ እኮ ያልከው ጨዋታ አለ።
በተመሳሳይ ሰዓት ነው። በጊዜ ባየር ሌቨርኩዘን እና ክለብ ብሩዥ፣ አትሌቲኮ ማድሪድ እና ፖርቶ፣ ይሄ አንድ ምድብ በጊዜ የሚደረጉ ናቸው። የሊቨርፑል እና ናፖሊም ጨዋታ አለ። ይሄን ሁለቱም አልፈዋል። አንደኛ ለመሆን
አንደኛ የርገን ክሎፕ መሻሻል እያሳዩ መጥተው በሊድስ በረኛ ጥንካሬና በግብ እድል እንጂ የዛን ጊዜ ያሳዩት performance በዚህ ወቅት ችግራቸውን እየቀረፉ ወደ ለውጥ መምጣታቸውን እኛ እንደ ሊቨርፑል ደጋፊ ካወራን አድማጮች ብዙም ደስተኛ ስላልሆኑ ነው እንጂ የዛን ቀኑ አቋም የሊድሱ በረኛ ብቃትና ጥንካሬ ነው እንጂ አዎ ሊቨርፑል ጥሩ ነበር።
ጥረት
ስለዚህ አሁን የበለጠ team ኡን check ለማድረግ ከናፖሊ ጋር የሚያደርገው እንቅስቃሴ በአውሮፓ ውስጥ top ከሆነው team ጋር በመሆኑ
ያልተሸነፈ 100% ብቸኛ የያዘ team ናፖሊ። አባ ከዚህ ጨዋታ በፊት
ክሎፕ አቅማቸውን ወይም ደግሞ መሻሻላቸውን check ለማድረግ ጥሩ አጋጣሚ ነው።
አው ከዚህ ጨዋታ በፊት እንደው መግለጫውን አሁን እያነበብኩልህ ነበር። ማታ ማታ በተደጋጋሚ ሽንት ቤት ሄዳለሁ አዘውትሬ አሉ። ይቀሰቅሰኛል ሽንት ቤት እንዲሄድ፣ ይሄ የተለመደ ነው አሉ። አሁን ግን የሚቀሰቅሰኝ የሊድስ የመጨረሻዋ ጎል ናት አሉ። ማታ ላይ ምን ያክል እንዳስጨነቃቸው ጎሏ የገባችበት
እውነት ነው። ሙያው የሚወድ ሰው እኮ ፓቻ አሁን እኛ እንደ እንትን ይመስለናል። በእያንዳንዱ ሰው በተሰጠበት ወይም ደግሞ አላህ በፈጣሪ በተፈጥሮ በሰጠ ሙያ ወይም ደግሞ መንግስት አምኖ በቀጠረ ወይም ደግሞ አንድ ተቋም አምኖ በቀጠረ ዘርፍ ላይ እንቅልፍ ማጣት positive ነው። ይሄ ኃላፊነት መሰማት ነው። ይሄ responsibility ይሉታል። በቃ ለተቀጠርክበት ዓላማ ኃላፊህን መጠበቅ፣ አዛዦችን፣ አለቃዎችን ለማስደሰት መጣር ሳይሆን በስራህ ላይ ያለ ታማኝነት፣ ቅንነት እረፍት ይነሳል።
ከራስ በተለይ ሲመጣ ይሄን አድርግ
positive ነው። በተለይ ደግሞ እንደ ሊቨርፑል አይነት አሰልጣኝ እንደዚህ አይነት ሲሰማው እኛም እዚህ ሆነን ደስ ይለናል። ቀጥል ፓቻ።
እና ለእሳቸው አባ ከየትኛውም ጨዋታ ከሲቲም ጨዋታ በላይ የምለው በጣም ተፈትነው team ኡን በበቂ ሁኔታ ለመገምገም ለምን የጋርዲዮላን ስህተት ምን ሊያደርግ እንደሚችል ክሎፕ ገምቶ ይመጣል። ይሄ ስፓሌቲ ግን ዓለም ላይ አሁን ታምረኛ system ይዞ መጥቷል። በጥልቀት ለወደፊት እንሰራለን በዚህ ሰውዬ ዙሪያ። የርገን ክሎፕ በበቂ ሁኔታ አሁን ያለውን squad ለመመርመር የተጫዋችን ጉዳት፣ የእድሜውን ጉዳይ አማክለው በዚህ ዓመት ሻምፒየንስ ሊግም ለመግባት ያበቁኛል ወይ የሚለውን ነገር ለማወቅ January ላይም ትላልቅ ግዢዎችን ለመፈጸም ይሄ ናፖሊ ጨዋታ ከየትኛውም ጊዜ በላይ ወሳኝ ነው።
አዎ፣ እኔ ደግሞ አንድ የራሳችንን ጣቢያ ማድነቅ ሳይሆን እንደው ለአድማጮችም አንድ የምናሳስበው ምንድን ነው፣ ኢትዮጵያ ውስጥ ያሉ ዩቲዩበሮችም ጋዜጠኞችም የሬዲዮ ፕሮግራም የቴሌቪዥን ፕሮግራሞችን አይተን እንደሆን ባሸነፈ team ላይ የሚሰራ ትንታኔ ነው የሚያቀርቡት። የእኛ ፕሮግራም ለየት የሚለው በተሸነፈው team ላይም እንሰራለን። ምክንያቱም ሁል ጊዜ የተለመደው trend አሸናፊ ላይ ስታቲስቲኩም ይወጣል፣ ብቃትም ጋዜጠኞችም ያሉ ሜዳም ላይ ይጎላል። እኛ እንግዲህ በራሳችን አይን ነው የምንገመግመው ካልን ባለፈው ቼልሲን ስንገመግም ከብራይተን ባልተናነሰ ቼልሲ እንዴት ተሸነፈ፣ ሊቨርፑል ከሊድስ ጋር እንዴት ተሸነፈ፣ ገብቷል።
ሲቲ ከሊቨርፑል ጋር እንዴት ተሸነፈ የሚለውን እንዲያው ሲቲ ላይ አተኮረ።
አዎ፣ የማንቸስተር በብራይተን እና በብሬንትፎርድ ሲሸነፍ የተሸነፈው ላይ የምንሰራው በዓለም ላይ የተለመደው trend ሁሌ አሸናፊው ላይ የሚወጡ ዜናዎችን ይዞ መሄድ ነው።
እና ተያያዥ ታሪኮች ለመጀመሪያ ጊዜ እንትና እንደዚህ አሸነፈ፣ በዚህ በዚህ ቅንጅት መጥቶ
የተከታታይ ድሉን የግቦችን
አሰልጣኙ ከጨዋታው ውጪ የነበረውን ነገር ግን አባ የ90 ደቂቃን አይቶ መገምገምና ያሉትን ሪፖርቶችን ደግሞ ማየት የተለያየ ነው። 90 ደቂቃ አንተም እኔም እኳ በምናይበት angle የተለያየ ነው።
ልክ ነው።
አሁን አንተ በትናንትናው የአርሴናል ጨዋታ ላይ አንተ በጣም ማርኮክ የምታየው የነበረው ጨዋታና እኔ ደግሞ የሆነ ሰዓት ላይ አባ የኖቲንግሃም ፎረስት ተጫዋቾችን ስል አንተ የአርሴናል እንቅስቃሴ በጣም ማርኮክ ይሄ team ቀጣይነት ያለው ነው ስትል ነበር። ግን በተቃራኒው 45 ሚሊዮን አርሴናል ዘንድሮ ለጄሱስ የከፈለውን ያክል የከፈለው ኖቲንግሃም ፎረስት ለአንድ እንግሊዛዊ አንተ አምናውላ ማታውቀው ልጅ ነው ጊብስ ዋይትን። ለሊቨርፑል ኒኮ ዊሊያምስ በአመት ውስጥ 15 ጨዋታ ላላደረገው 20 ሚሊዮን ከፍሏል። እነዚህን ስታይ ያ team ከአርሴናል ጋር በወጪ ደረጃ እኩል ተመጣጣኝ ወጪ አውጥቷል። ከ200 ሚሊዮን ፓውንድ በላይ አውጥቷል። ስለዚህ ከአርሴናል እኩል መፎካከር አለበት ያልነው ለዚህ
ልክ ነው። እኔ አሁን ሌላው ደግሞ ምንድን መሰለህ፣ አርሴናል ላይ በአብዲ የራሱ ዳሰሳ የራሱ እይታ ብለን ልዩ ፕሮግራም ሰርተን ለቀናል።
ከዚህ ቀደም።
አዎ፣ በሚያስገርም ሁኔታ ከ1K በላይ፣ ከ1000 በላይ።
October August 28።
August 28፣ እሱን ገብታችሁ አድምጡ። አርሴናል ላይ የሰራነው documentary አለ፣ ጥናታዊ ጽሁፍ።
የራሳችን ነው የተተረጎመ፣ ምንም አይነት ነገር አባ በራስ እይታ።
እኔ እዛ ውስጥ ከየትኛውም መጽሔት፣ ከየትኛውም website፣ ከየትኛውም እንትን የወሰድኳት አንድ መስመር ካለች እችን እችን ከዚህ ወስደሃል በሉና comment ላይ
እንደው እኮ አባይ ከባዱ ነገር አንድ የኔ የግል ጓደኞች የነገሩኝ ነገር በሱ ፕሮግራም ላይ ማለት ነው፣ ሳንዙ የሚለውን መጽሐፍ The Art of War ንና የአርቴታና የኤዱን ያገናኘበት መንገድ የውጭ website ኦች ሲሰሩ እንዲህ አይነት ነገር አያገናኙ።
The Art of War።
የሚያገናኙት እንግሊዝ ውስጥ ካለ አንድ ታሪክ ጋር ነው እንጂ ባህር ማዶ ተሻግረው ምናምን አያገናኙም። ለምን team ኡ የአርሴናል ነው አለኝ። ይሄን የሚለኝ ጓደኛዬ ነው በግል፣ የለንደን team ነው። በዛ ላይ ባህር ተሻግረው ሄዶ የሚያገናኙ ከሆነ
ታሪኩን አስነጥቋል።
ታሪኩን አስነጥቋል። የሀገራቸውን team በሌላ ሀገር ታሪክ ማገናኘት፣ ይሄን አንተ በራስህ ማገናኘት ራሱ አንድ ፍንጭ ነው በራሳችን መስራታችን። እና ደግሞ ይሄን ፕሮግራም ከሰሙ በኋላ ደግሞ ተደጋጋሚ ስለ አርሴናል የሆነ የተለየ እይታ ያለ ይመስል ከተለያዩ website ኦች ላይ የተወሰዱ እንደሆነ።
እሱ ጭማቂው ምንድን ነው? እንደ globalization ነው። በዚህ በአዲሱ የዓለም የንግድ ፖሊሲ ከየትም መቆነጣጠር ትችላለህ።
ማንም ደግሞ አይከለክልም። ዓለምም ዜና ሽያጭ ጀምሯል።
አዎ፣ እኛ አይናችንን እናምናለን፣ ብዙ ዓመት አይተናል በሚል ነው። አሁን ሌላ ምንድን ነው፣ እኔ አርሴናል 12ኛ ሳምንት፣ 13ኛ ሳምንት፣ ይህ ማለት አንድ ሶስተኛውን ሊጉን አሸንፏል።
13ኛ ሳምንት። አንድ ቀሪ ጨዋታ እያለ አንድ ሶስተኛውን። አዎ።
አዎ፣ አሁን በተወሰነ ደረጃ በአጋጣሚ የመጣ team አይደለም። አመጣጡን ስናይ ይሄ ትቆማለች፣ እዚህ ጋር ትወርዳለች ምናምን ከምንለው ይልቅ
እስከ ድረስ ይሄ team ይሄዳል የሚለውን ርቀቱን ነው እየሳለ።
አሁን ባለፈው አንዳንድ ጎል ለማግባት ተቸግሮ አሁን አምስት አግብቷል። Team ኡ በስሜት የተነዳ፣ በስሜት የተናጠ ብቻ ሳይሆን spirit ኡ ብዙ ዓመት ልምድ እንዳለው ነው። እዚህ ላይ እኛ ግምት እንሰጥና ሲሸነፍ ትልቅ ዜና ከማድረግ ሁሌም ነጥብ ይጥላል እየተባለ የሚመጣው አርሴናል እንዴት ዘለቀ የሚለውን ቀድመን ሰርተናል። አሁን ሊድስ ሲሸነፍ፣ ብራይተን ሲሸነፍ፣ ቼልሲ ሲሸነፍ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እነዚህ ሲሸነፉ እኛ ተሸናፊም team ላይ ራፖርታዥ እንሰራለን ለማለት ነው።
እንሰራለን።
ወደ ሌሎቹ ዜናዎች ከመግባታችን በፊት በዓለም ዋንጫ፣ የኳታር የዓለም ዋንጫ መቃረብ አንዳንድ ተጫዋቾች ጉዳት እያጋጠማቸው ነው። ለክለብም ለብሔራዊ ቡድን ስጋት እየመጣ ነው። እነዚህ ዜናዎች ላይ እንወያያለን ብለን ነበር። ከወላይታ ዲቻ ጋር በተያያዘ አንተነህ ጉግሳ ወይም በጡ እና እንድሪስ እንድሪስ ሰኢድ መጠነኛ ጉዳት አጋጥሞታል።
እንድሪስ ሰይድ።
እንድሪስን የአንተነህ ጉግሳ ወይም የበጡ አየር ላይ ዘሎ ሲያርፍ እግሩ በመታጠፉ ከቁርጭምጭሚቱ ስር ያለ አጥንት ስንጥቅ አጋጥሞታል። ይሄ ፈረንጆቹ ጋር ለብዙ ወራት የሚያስተኛ ነው። በባህር ዳር ዘመናዊ ሆስፒታል ራጅ ኤክስሬይ ተነስቶ እዛው ጄሶ ተደርጎለት በአውሮፕላን እስከ አዲስ አበባ መጥቶ በድጋፍ ነው ከአዲስ አበባ ወላይታ ሶዶ መጥቶ በቂ ረፍት እያደረገ ነው። እግሩ አያስረግጠውም። ክራንችም ለመግዛት ከኛው ልጅ ጋር ወደ ክርስቲያን ሆስፒታል process ጀምረዋል። ያው ለሽንትም ቤት ውስጥም ለመንቀሳቀስ በአንድ እግሩ እየዘለለ ነው የሚሄደው። እግሩ መሬት መርገጥ አይችልም። በሕክምና ባለሙያዎች ግን እንዲረግጥ ታዞ 6 ሳምንት፣ ከ5 እስከ 6 ሳምንት እንድታርፍ ተብሏል። ይሄ ለጸጋዬ ኪዳነ ማርያም ቡድን ትንሽ ሌላ አሳሳቢ ጉዳይ ነው። Midfield ኡ እንድሪስም መጠነኛ ህመም አለው። ብቻ በጉዳት በተያያዘ ይህን ይመስላል። ሌላው ዜና የሆሳና ሀዲያ ሆሳዕና እግር ኳስ ክለብ አንዳንድ ተጫዋቾች የደሞዝና ጥቅማ ጥቅም ክፍያ ስላልተሰጣቸው ወደ ድሬዳዋም አልተጓዙም። እንዲሁም training ም እንዳቋረጡ ከውስጥ አዋቂዎች ሰምተናል። የአገራችን ሊግ እንግዲህ በከነማና በዞኖች የሚደገፍ ነው። ዛሬ በሀገራችን ባለው አንዳንዱ ውጥንቅጥ እንግዲህ የባጀት እጥረት ክለቦች ያጋጥማቸዋል። በእነዚህ ዙሪያ አንድ ቢቢሲ ጥናታዊ ጽሑፍ አውጥቷል። ቢቢሲ አማርኛ፣ እሱን check ማድረግ ትችላላችሁ። እኛ 100% እሱን ለማቅረብ ስፖርት ውስጥ ያለን ስለሆን ብቻችንን ተነጥለን የወንጭፉም
የሁሉም ነገር ማረፊያ መሆን
አዎ፣ የወንጭፉ ሰለባ መሆንም ስለማንፈልግ ገብታችሁ ልታዩት ይገባል እንላለን። ሌላው እንግዲህ የፖግባ አምና እላለሁ ከ4 ዓመት በፊት የዓለም ዋንጫ ያገኘው የፈረንሳይ ብሔራዊ ቡድን ውስጥ አስገራሚው ተጫዋች፣ ከማንቸስተር ዩናይትድ ወደ ጁቬንቱስ ሄዶ ምንም ጨዋታ ያላደረገው ፖግባ ጉዳት አጋጥሞታል። ምናልባት የዓለም ዋንጫን ላይሳተፍ ይችላል የሚል ዜና ወጥቷል። በቅርቡ ይረጋገጣል። Probability ው ግን እንደማይሳተፍ ፍንጮች የወጡ ነው። የእሱ ጓደኛና midfield ኡን በበላይነት ሲቆጣጠር የነበረው ኒጎሎ ካንቴም የመሄዱ ጉዳይ አጠራጣሪ ነው።
ለእሱም እንዲያው ቀድሞ የተረጋገጠ ይመስላል። 3 ወር ስለሚያርቀው።
አዎ፣ የሊቨርፑልም ጆታ እንደማይሄድ ተረጋግጧል። የዲያባላ ጉዳይ አጠራጣሪ ነው፣ መሄድ አለመሄዱ።
ሪስ ጀምስ።
ሪስ ጀምስ የቼልሲውና የእንግሊዝ የቀኝ ተመላላሽ፣ እንዲሁም ሪቻርድሰን ብራዚላዊ የኤቨርተን የክንፍ ተጫዋች፣ እነዚህ በሙሉ አጠራጣሪ ናቸው። እኛ የሳካም ጉዳይ ያሰጋናል።
እስካሁን የሐኪም መግለጫ
የአርሴናሎች የሕክምና ማዕከል መግለጫ አላወጡም። ቢያወጡም ቢሳተፍ እንኳን ይህንን ቀሪውን የፕሪሚየር ሊግ ቢሳተፍ እንኳን እኛ በግል እንደ ስጋት ነው የምናየው።
ከባድ ከዛ ቀረ አልቀረ የሚለው ነገር አልተረጋገጠም። ዜናዎች አልወጡም።
ዜናዎች
ምናልባት ከአርሴናል staff ኦችና እንግሊዝ ተነጋግረው ሳካ ቀሪ ጨዋታዎችን እንዳያደርግ ለ national team ኡ ከዚህ ቀደም እረፍት ወስዶ፣ አሁን የሜሲን ዜና በኋላ እናነሳለን።
አሁኑ ነው አንሳው።
እንዲያው ሜሲ ከዚህ ጋር በተያያዘ የመጨረሻውን የሊጉን ጨዋታ ከኦግዜር ጋር ያለውን ክሪስቶፈር ጌልተርን ፍቃድ ጠይቋል።
እንዳያሰልፉ።
እንዳያሰልፉት እረፍት። አባ እውነት እኮ ነው ስታይ አሁን የጠራናቸው ተጫዋቾች ቢቀሩ ዓለም ዋንጫ ላይ፣ ይሄ ዓለም ዋንጫ ላይ ድምቀት የሚሆኑ በእርግጠኝነት ሳካኒ፣ ዲባላኒ ከሜሲ ጋር የሚጫወተው ነው።
ሌሎችም እኮ አሁን ገና አላረጋገጥንም እንጂ።
የሉካኩ አሁን አጠራጣሪ ነው።
ሉካኩ ለቤልጅየም አጠራጣሪ ነው። ሌላ ቅዳሜ ዕለት፣ መጪው ቅዳሜ ነው እሁድ ቼልሲ ከአርሴናል አለ።
እሁድ
የለንደን ደርቢ ነው። እዛ ላይ ማን እንደሚጎዳ አናውቅም። ምክንያቱም ወደ አራቱ ለመግባትና ከዓለም ዋንጫ በፊት ጥሩ ቦታ ዘግቶ ለመሄድ ቼልሲ ይጣጣራል። አርሴናል መሪነቱን ጠብቆ ይሄን የዓለም ዋንጫ በተረጋጋ ሁኔታ ሄዶ ከዓለም ዋንጫ ተመልሶ ደግሞ በ best performance መቀጠል ይፈልጋል። ስለዚህ ጉዳቶች በእነዚህ 2 ሳምንታት ሊኖሩ ይችላሉ።
ስለዚህ በዛ እኮ አባ ስታይ ውድድሩ እየቀረበ ሲመጣ የጉዳት ዜና አሁን ልክ አባ የምታስታውስ ከሆነ የካንቴን 3 ሳምንት 3 ወር በ hamstring ከሜዳ ይርቃል ብለን በሰራኑ እለት ፖግባ training ጀምሮ ነበር። ፖግባ እንዲያው ደስተኛ ነው ብለን አንስተን ነበር።
ኦፕራሲዮኑን ትቶ
ምናምን። አሁን አዲስ ሌላ ጉዳት እንዲያው እኮ በሚገርመው ያልተገኘበት ጉዳት ነው። ውስጡ ላይ የቆየ ነው ያሉት። ይሄ ደግሞ ከባድ ነው።
በአሰሳ የሚገኝ በአደጋ ጊዜ እንደ ታይፎይድና ወባ አንተ ስትጎዳ የሚወጡ ህመሞች አሉ። የሉካኩም የቆየ ህመም ነው የወጣው። ሜሲ አንድ መረጃ ስታወራ ፓሻ አሰልጣኝ ጌልተርን ፍቃድ ጠይቋል። ያ መጨረሻውን ጨዋታ እንዳታሰብ 12 ጎልና 13 assist አለው።
ከኦግዜር ጋር
በርካታ ጨዋታዎችን ደግሞ man of the match ሆኗል። ስለዚህ ሜሲ ለዓለም ዋንጫ መዘጋጀት ይፈልጋል።
ግን አባ ቁጥሮችን ስታይ ሜሲን 13 assist አድርጓል። ዝም ብለህ አስብ፣ ምባፔ የሚስተውን ኳስ ቁጥር አስብ። በዚህ ውስጥ ሆኖ ነው ሜሲ 13 assist ያደረገው።
ሌላ ደግሞ አስገራሚ ዜና ኒጎሎ ካንቴ ከቼልሲ ጋር በዚህ ዓመት መጨረሻ ኮንትራቱ ስለሚጠናቀቅ በነፃ ዝውውር ባርሴሎና እሱን ለመውሰድ ፍላጎት አለው። የሚገርመው የኬሲም ዝውውር በትዕግስት እናይና የቋንቋና የባህል የመላመድ ችግር እንጂ ባርሴሎና ይፈልገዋል ብሎ ሊያቆዩት ነው። የኒኮሎ ካንቴ ወደዛ መሄድ ቡስኬትን እንዲተካ ነው። እንግዲህ የዣቪ ጉዳይ እኔ በጣም በብዙ መልኩ እንድጠራጠር አድርጎኛል። ቡስኬትን በካንቴ ለመተካት ማሰብ፣ ካንቴ ታታሪ ነው፣ ታጋይ ነው፣ ብዙ ቦታ ይሸፍናል። ግን የቡስኬትን አይነት የኳስ እውቀት እዛ ባርሴሎና ውስጥ ኑ ካምፕ ላይ እዛች ከሁለቱ ተከላካዮች ፊት ከሁለቱ አማካዮች ኋላ ሆኖ የነገሰን ሰው በካንቴ ለመተካት ማሰብ የዛቪን የሰጠነውን ግምት ፈጽሞ ፈጽሞ
ካንቴና ቡስኬትን እያወዳደርን አይደለም፣ ግን በኳስ ደረጃ ዲጆንግ ማጫወት ይችላል።
አዎ፣ እኔ እጄን አንስቻለሁ። ምርጥ ተጫዋች ምርጥ አሰልጣኝ ይሆናል የሚለውን
ምርጥ ተጫዋች አንዳንድ በቃ አሰልጣኝ
አሉ፣ ምርጥ አሉ። ዣቪ ላይ specially ትልቅ እምነት ነበረኝ።
ስለዚህ ውስጥ የነበረው አባ ኳስ ችሎታ
በእጁም ነው የሚመራው። እጁን እያንቀሳቀሰ እንደ ጆርጂኒዮ እጁን ያሳያል፣ ይናገራል። እና አሁን ብቻ እስኪ የምናየው ይሆናል። ሁለተኛ የራሽፎርድ ከ100 ጎል ጋር ከሁለት መገጣጠም ጋር ዌስትሃም ላይ አስቆጥሮ ሰኞ ደግሞ 25ኛ የልደት በዓሉ ነው።
ዌስትሃም ላይ ልደቱ ነበር፣
እንደዚህ አይነት ገጸ በረከትና ስጦታ በ100 ጎሎች ለቤተሰቦቹም ለሱም መልካም ትዝታ ያሳለፈበት መሆኑንና ሌላው ደግሞ የባየር ሙኒክ የሌቨርኩዘን የሞንቼንግላድባኩን ማርቆስ ቱራምን የሊሊያን ቱራምን ልጅ በሌዋንዶስኪ ምትክ አርጎ በመጪው ክረምት ለማምጣት ፕላን ይዘዋል።
አይደለም
ባየር ሙኒክ እጅግ በጣም አስገራሚ አዎ።
እዚህ team ላይ።
ከዛ ውጭ ክርስቲያኖ ሮናልዶ በአገሩ ፖርቱጋል አንድ መኖሪያ ቤት ገዝቷል። ፓቻ። ስንት ብር ነው የተገዛው?
1 ሚሊዮን። በጣም expensive ነው እያሉ በጣም ውድ ነው።
ውድነት expensive በአማርኛ ለአድማጮቻችን እንግዲህ የሚገርመው እኔ ፖርቱጋል ውስጥ አንድ ክፍለ ሀገር 21 ሚሊዮን ፓውንድ ያወጣል ብዬ አላስብም። ምክንያቱም ፖርቱጋል ዓለምን ዳሳ ያገኘች ህንዶቹ ጋር በመጀመሪያ የአረብና የህንድ ስልጣኔ ከፍ ባለበት ጊዜ ምርትና እነዚህ የቅመማ ቅመም የዓለም አቀፍ ንግድ ላይ ከፍ ያሉ አገሮች ናቸው። የዚህ peninsula ው በህንድ ውቅያኖስ የአረብ ሰርጥን ይዞ እስከዛ እስከ ሂማሊያ ድረስ እነ ቻይና ድረስ አልፎ ሄዶ ከፍተኛ ዓለም አቀፍ ንግድ ያለበት ነው። ግን በባህር ተሳፍሮ በትላልቅ መርከብ የዓለምን ገበያ እዚህ እኛ ጋር ድቻ ሄዶ የተጫወትበት ዛንዚባር እነ ታንዛኒያ አካባቢ በሙሉ በቅመማ ቅመም እና በአንዳንድ ማዕድን እንትን ንግድ እነዚህ የአረብ፣ የህንድ፣ የቻይና ከ1000 ዓመት በፊት፣ ከ1500 ዓመት በፊት ድንቅ ነበሩ። እዛ አካባቢ ፖርቱጋል መጀመሪያ መታ ህንዶችን አየች። የዛ አካባቢ ሽያጭ፣ የዛ አካባቢ መርከብ ብዙን አዩ። አብረን እንነግድ ብሎ እንደ ማስፈራራትም በጸባይ እንደመጠየቅም ሲሉ አይ ንግዱ እንኳን እነግዳለን እናንተ በምትሉት ዋጋ አንሰጣችሁም ይላሉ። እነዚህ የመካከለኛው ምስራቅና የህንድ ሰርጥ የዚህ peninsula ው አካባቢ ያሉ ሀገሮች። ከዛ በኋላ ከትላልቅ ንግድን ለመጀመርና አውሮፓዎች ብልጥ ናቸው። እዛ ጥናት ካረጉ በኋላ የዛ አካባቢ ደካማ ጎን ምንድነው፣ ስስ ብልት በሚል አውሮፓዎቹ በዛን ዘመን የጦር መርከብ አላቸው። የጦሩ ታንክ አይነቱም መድፍ አይነቱም የሚወረወር እሳትም መርከቡ ላይ አለ። የዚህ አካባቢ ነጋዴዎች በሙሉ በንግድ መርከብ የሚነግዱት ቅመማ ቅመም፣ ጨርቃጨርቅ፣ ሌላ የተፈጥሮ ሀብት ነው። በጦር መርከብ መጡ። ከተማችሁን፣ መርከባችሁን፣ አገራችሁን እናቃጥላለን፣ ንግድ በጋራ መነገድ አለብን ብሎ አስፈራርተው እጅግ በጣም በሚያንስ ዋጋ የህንድ፣ የአረብ፣ የቻይናን ስልጣኔ በወቅቱ የነበረውን በሙሉ ለአውሮፓ ገበያዎች በሙሉ አጥለቅልቃ ከዛ በኋላ ህንድና ኒዘርላንድን፣ እንግሊዝና ኒዘርላንድን፣ ቱርክን ምናምን አስከትላ ነው የመጣችው ፖርቱጋል። ያቺ ዓለምን ያሰሰችው እነ ቫስኮ ደጋማ አሁን ክለብ አለ ብራዚል ውስጥ፣ ያንን ሁሉ ያገኘች አገር ነች ፖርቹጋል። ዓለምን ያሰሰች ነች። ከዛ በኋላ በቃ shrink እያደረገች ወደ ውስጧ እየከተተች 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 አሁን የአውሮፓ ህብረት ከሚደጉማቸው አገሮች አንዷ ነች።
እንደ ግሪክ።
እንደ ግሪክ። አዎ፣ ግሪክ ወረራ አይደለም፣ ሳይንሳዊ ስልጣኔን፣ ህግን፣ ፍትህን፣ ሂሳብን፣ ፊዚክስን፣ ስነ መለኮትን፣ ስነ ከዋክብትን ምን በሙሉ ያጠኑ ፈላስፎች፣ ህግን በሙሉ ያጠኑ ፈላስፋዎች ናቸው ለዓለም ያበረከቱት። ፖርቱጋል ደግሞ ዓለምን በማሰስ ዲፕሎማሲያዊ ግንኙነቷ ደግሞ የሚገርም ነው። ይሄ የባሪያና የሎሌ አይነት ሳይሆን እንትናቸው ጤናማ ነው እና እዛ ውስጥ አሁን በወደቀ ኢኮኖሚ ውስጥ 21 ሚሊዮን ፓውንድ የሚያወጣ ቤት ያለ አይመስለኝም ነበር። በኢትዮጵያ እሱን አባዝቼዋለሁ። በኢትዮጵያ በፓውንድ የተገዛው የክርስቲያኖ ሮናልዶ ቤት 1 ቢሊየን 260 ሚሊየን ብር ማለት ነው። በአሁኑ ምንዛሪ ደግሞ እጅግ በጣም ከፍ ይላል። ስለዚህ የሼክ መሐመድ አላሙዲን የሂሳብ ሰራተኞች ብቻ ናቸው ይህንን መደመር ያለባቸው፣ እኛ አንችለውም። ስለዚህ ክርስቲያኖ ሮናልዶ እንደዚህ አይነት መኖሪያ መጦሪያውን ወደ አገሩ ሊያደርግ አስቧል መሰለኝ ክርስቲያኖ ሮናልዶ።
አው አባ፣ በአንዳንድ በኩል ደግሞ ስታይ እሱ እንደዚህ አይነት luxury ነገር መግዛቱን ሚዲያዎች ያገኛሉ። አሁን ይህን ይዞ የወጣው ዜናውን ስታይ ማርካ ነው። ማርካ ማለት ሮናልዶን፣ ሞሪኖን ምናምን ሳያነሳ መዋል አይፈልግም። አንድ ሮናልዶን በጣም ይተቹ ነበር፣ ሞሪኖን በጣም ይተቹ ነበር። አሁን እንዲህ አይነት ነገሮችን ስታይ ሮናልዶ ምናልባት ያወጣበትም ገንዘብ ሊሆን ይችላል። ግን በነ ማርካ ምናምን ሲወጣ እኔ አንዳንዴ ትንሽ ማጋነኑም አሁን expensive የሆነ ውድ፣ በጣም ውድ የሆነ ቪላ ገዝቷል ነው ብሎ እንደ headlines ከፊት ይዞ የወጣው።
ምን አለ አሁን ጆራ ፏፏቴ፣ የኦሞ አዋሳኝ በዚህ በኩል ወይ በዛ በኩል አባይ አካባቢ ያሉ ፍልውሃዎች፣ ፋሲል ያለውን ወይም ደግሞ ባሌ ሶፍ ዑመር፣ የሐረር በሮች፣ የባህር ዳር አሁን አዲሱ ፓርክ፣ የውቅሮ አካባቢ፣ አክሱም አካባቢ፣ ድሬዳዋ አካባቢ፣ እነ ወለጋ እነ ጅማ አካባቢ promote ተደርጎ ክርስቲያኖ ሮናልዶ እንደው invest ባያደርግ።
ኬፕ ቨርዴ እኮ አባ ትልቅ ስራ ነው።
ኬፕ ቨርዴ የቤተሰቦቹ ይኸውልህ ናኒ እሱ ሞሪኖ ኬፕ ቨርዴ፣ ጅቡቲ ምስራቅ አፍሪካ ነች። ጫፍ ላይ እዚህ በነ የመን በነ ሳውዲ አዋሳኝ የመጨረሻው ጫፍ ላይ ያለችው ጅቡቲና ሶማሌ ናቸው። የእነሱ ተቃራኒ ምዕራብ አፍሪካ ማለት ነው። በአውሮፕላን ከኢትዮጵያ ኬፕ ቨርዴ 6 እስከ 8 እስከ 10 ሰዓት ይፈጃል። ሴኔጋል 6 ሰዓት እንደፈጀ ሁሴን አብዱልቀኒ ነግሮኛል። ኬፕ ቨርዴ የአፍሪካ ካርታ ላይ በምዕራብ በኩል ጫፏ የወጣች አገር ነች። እነ ናኒ ቤተሰቦቹ መነሻ ከዛ ነው። ስለዚህ የክርስቲያኖ ሮናልዶ ቤት አስገራሚ መኖሪያ ቤት ገዝቷል። እንግዲህ ይህንንም ዜና ለአድማጮቻችን ማውራ የቼልሲና የአርሴናል ጨዋታ ዳኛ ተሰይሟል። ፓቻ።
አዎ፣ ማይክል ኦሊቨር። ጥሩ ዳኛ ነው።
ጥሩ ዳኛ ነው።
አዎ፣ ትላልቅ ጨዋታዎችን እኔ አባ በሱ ዳኛ ደስተኛ መሆንበት ምክንያት ውሳኔዎችን አይጠራጠርም።
አንዳንዴ VAR ም
አላስፈልገኝም አዎ አባ እኮ ግን ሰው አሁን እኛም እዚህ ስንመለከት VAR ነው የሚለው፣ video assistance referee ነው።
ዝጋ ይለዋል።
ለዳኛው እርዳታ የሚሰጥ እንጂ የዳኛው ውሳኔ
ለዳኛው ድጋፍ የሚሰጥ የቪዲዮ አልፈልግም ካለ ይቀረቀራል፣ ይዘጋል።
ማስረጃ ነው የሚለው። መብቱ ነው። ይዘጋል።
ለምን አይ
ለምን አይ እንላለን? አሁን የሆነ ጊዜ ካስታወስ ከሜዳው ጀርባ የመጣው የዳኝነት system ስድስተኛው ዳኛ ከጎሉ አጠገብ እሱ አሁን ፔናልቲ ያነሳል። ሄዶ አባ ብዙ ጊዜ ካየህ ዳኞች ይከራከራሉ ከሱ ዳኛ ጋር፣ በዚህኛው angle እንደዚህ እንደዚህ እንቅስቃሴውን አስተውላል ብሎ ደጋግሞ ይጠይቀዋል። ያ ዳኛ እርግጠኛ ካልሆነ ዳኛው ሊቀጥል ነው ጨዋታውን። ድጋፍ ነው። አሁን አንዳንዴ ከመሀል ሜዳ ዳኛ የዘለለ ውሳኔ ሊሰጥ አይችልም ሜዳ ውስጥ። አሁን ከሊቨርፑል ጋር ካስተዋልክ የአርሴናል ጋብርኤል በእጅ
ዞረ ዞረ ሊቨርፑል ላይ ነው።
አይደለም፣ በቅርብ ጊዜ
እናፍርሰውና እንገላገል እሱን።
በቅርብ ጊዜ ካየነው እኮ ጨዋታዎች ላይ ማይክል ኦሊቨር የዳኛውን
ገብርኤል በእጁ የነካውን እኛ በጣም ተናደን እሱ ቀጥላል።
ተናደን ነበር። አይቷል እሱ። እሺ፣ አምና ሊቨርፑል ዋንጫ የበላበት ዓመት ሲቲ አጣው ያለው የአንፊልዱን ነጥብ አርኖልድም ሮቢንሰንም በእጅ ነክተዋል። ማርቲን ኦሊቨር ተጠይቋል እኮ ውድድሩ ካለቀ በኋላ ሁለቱም ሲነኩ ኳሱን በእጃቸው አይቻለሁ ብሏል። ግን ይሄ እጃቸው ከኳስ እንቅስቃሴው ጋር መሄድ ያለበትን ደረጃ ማለት ያለ አግባብ ስትሄድ ነው አይደል?
አስቆርጠህ ትመልስ ኳሱን።
እና ማይክል ኦሊቨር ይሄ ጥሩ ነው። ለቀይ እንደነ ፖል ተርኒ ምናምን አይቸኩልም። ብልጥም ነው። በአውሮፓ በትላልቅ ውድድሮችም በዓለም ዋንጫም በአውሮፓ ዋንጫም በተለይ በአውሮፓ ሻምፒዮንስ ሊግ ትላልቅ ጨዋታዎችን የመዳኘትም እድል አለው።
እርጋታውም ጥሩ ነው።
ጎበዝ ነው።
የእኛ ዳኞች ከእሱ መማር አለባቸው። ሌላው የርገን ክሎፕ አንዳንድ ጉዳዮች ላይ ጠይቀው እኛ ሜዳ ላይ የሚታይ ተግባር ባለሙያዎች ነን። ስለዚህ የሚፈጠሩ ነገሮች ካሉ ከመጋረጃ ጀርባ የምንሰራው ጉዳይ የለም። ክለብ ማጠናከር ካስፈለገ እንደምናጠናክር በይፋ እንናገራለን። ችግሮች ካሉም በግልጽ እንነጋገራለን። ስለዚህ የምንሰራው ስራ በግልጽ የሚታይ ስለሆነ
ከመጋረጃ
ጀርባ የምንሰራው ነገር የለም ብለዋል። ዩክሬን ደብዳቤ አስገብታለች አዎ።
ለፊፋ። አው።
አሜሪካ ካሳበደች እኮ
ማለት አባ አሁን እነሱ መቀላቀል የፈለጉትን ፖለቲካና ኳሱ እየሄደበት ያለው ነገር አልተገናኘም። ኢራን ለዩክሬን ለራሽያ ካማካዚ የሚባለውን ድሮን ሸጣለች ነው። መጀመሪያ ስሙ ምን ነበር?
ሸሂድ።
ሸሂድ የሚባል፣ ከዛን አሁን ካማካዚ የሚባለውን በጣም አደገኛውን ድሮን እንዲያው አባ ድሮኑን በቪዲዮ ስታየው ቤት ያክላል፣ ያስፈራል።
አንዳንዶቹ ደግሞ ትናንሾች ናቸው፣ አጥፍቶ ጠፊዎች አሉ።
ማለት ከመቱት በኋላ አይጠቅሙም፣
አይነሱም። በቃ ለአንድ ዙር use እንደ ስራው አይነት ነው። ለአንድ ዙር ይሄዱና ይመቷል። አሁን ባለፈውም ይሄን አውርተናል እዚህ ሚዲያችን ላይ፣ ኢራን በዓለም አቀፍ ደረጃ ማዕቀብ ስለተጣለባት፣ ከአሜሪካ ጋር ባላት ግጭት፣ ከእስራኤል ጋር ባላት ግጭት፣ በዚህ International Atomic Agency IAEA አላስፈትሽም በማለቷ የሚል ግጭት አለ። በዛ ከኢራን ጋር የሚደረግ ግብይት የተባበሩት መንግስታት ድርጅት ማወቅ አለበት ብለው ራሽያን target አድርገዋል። አሁን ኢራን ሸጠች፣ እነሱ ራሽያ ላይ ማዕቀብ አድርገዋል። ኢራን ላይ ማዕቀብ ለማድረግ ነው። ከዛ ውጭ እንዲህ አይነት ስነ ምግባር ያላት አገር ከዓለም ዋንጫ ትውጣና በዚህ የድሮን ሽያጭ የተበደለችው ዩክሬን ትግባ ነው። ስለዚህ አሜሪካ ብዙ በተሳተፈችባቸው ጦርነቶች ኢራቅ፣ አፍጋኒስታን፣ ሶማሌ ቀይሮ ሊሳተፉ፣ ቪየትናም አሜሪካንን ቀይሮ መሳተፍ ነበረባቸው። ሶሪያ ምን ስንት ጉድ አለ። እና ፊፋ እሱን ከተቀበለ ፊፋ
አባ ሲጀምር በዚች አንድ ወር ባልሞላ ጊዜ ውስጥ እንዲህ አይነት ጥያቄ ሲጀምር ፊፋ አያስተናግድም።
አይ ፖለቲካው መጥተው እኮ የፊፋ ሰራተኞችን በእነሱ የFBI የፖሊስ ኮማንደሮች ከየመንደሩ አስረው አስረው ይዘው ሄደዋል።
አባ አሁን ምንም ቢሆን ፕላቲኒን ማን ነው አባ ይሄ ከዚህ በፊት ሴፕ ብላተርን አንድ ተራ ጋዜጠኛ ሊጠይቅ የገባ ያን የሚያክል ዶላር ፊታቸው ላይ በትኖ ሌባ እያለ እንደዛ ሲያሸማቀቅ ምን ሲል፣ አባ ምንም ይሁን ምንም ዓለም ላይ ይሄን football እኛ ድረስ እንዲደርስ እኮ የእሳቸው አስተዋጽኦ ከፍተኛ በዛ
ሙስናም ቢኖር ብቻ
ማለት አባ እንትኑን እኮ አጋለጡ ማለት voice ኡን አሁን ለቀው
ነው መሰለ ባቻ፣ ኮፊ አናን አሁን በቅርቡ ከዚህ ዓለም በሞት የተለዩ ጋናዊ ዲፕሎማት፣ የተባበሩ መንግስታት ድርጅት ዋና ጸሐፊ ነበሩ። ኮፊ አናን የአሜሪካንና የግብረ ኃይሏን ወደ ኢራቅ ለጦርነት መግባት አልፈቀዱም። በተባበሩ መንግስታት ድርጅት አሜሪካ አጋሮቿን ይዛ ከተባበሩ መንግስታት ፍቃድ ውጭ ነው ውጊያ የጀመረችው። ሲጀምር እሳቸው በጣም ይሟገቱ ነበር። እየተሟገቱ ይህ በዓለም አቀፍ ደረጃ ወንጀል ነው ምናምን ሲሉ የእሳቸውን ልጅ የአሜሪካ company ዎች የነ ዲክ ቼኒ ኤክሰን የሚባለው የነዳጅ company ኢራቅ ውስጥ አነካክቷል ልጃቸውን። ለእሳቸው ምን አይነት መልእክት አስተላለፉ? ልጅ በሙስና ውስጥ ነው ያለው፣ የልጅህን ንብረት ደግሞ አንተም ትጠቀማለህ፣ አርፈህ ብትቀመጥ ይሻላል ነው ያሉት። ሁለተኛ ስልካቸውን ይጠልፉ ነበር። እሳቸው ዶሚኒክ ሌቪምፓ ይባላል። አሁን የት እንዳለ አላውቅም። እሱም በወቅቱ የፈረንሳይ ውጭ ጉዳይ ሚኒስትር የነበረ ምርጥ ፖለቲከኛ ነው። በአንዳንድ ጉዳዮች እዚህ ሚዲያ ላይ አናወራውም። እኛ የማይመቸን የምንጠላበት especially ከኛ ጋር በተለይ ደግሞ ከሃይማኖት ጋር በተያያዘ ስር የሰደደ ጥላቻ የነበረው ሰው ስለሆነ በዛ በኩል ማንሳት አልፈልግም። Diplomatically ግን ምርጥ ድንቅ ሰው ነበር። ዶሚኒክ ሌቪምፓ ይባላል። እሱ ከእሳቸው ጋር በተከታታይ ስልክ እያወራ ይህ ጦርነት መቆም አለበት የሚለው ቀርጸው ያስፈራሯቸው ነበር። ስትራስበርግ የሚባል የአውሮፓ ህብረት የኢኮኖሚ አማካሪ የነበረ ሰው ወደ ፈረንሳይ ሄዶ ዣክ ቺራክን ከዛ በኋላ ሳርኮዚን ተወዳድሮ ስልጣን መያዝ የሚፈልግ ሰውዬ አሜሪካ ኒውዮርክ ሆቴል ውስጥ ከአንድ ጊኒያዊ ሴት ጋር ዝሙት ፈጽሟል ብሎ ከኤርፖርት ፖሊስ መልሶት የምርጫ መመዝገቢያውን ጊዜ እዛ እንዲያበላሽ እንዲረፍድበት አድርገው ጉዳዩ ካለፈ በኋላ ለቀውት ስልኬን ጥያለው ብሎ ወደ ሆቴሉ ደውሎ አውሮፕላኑ እንዲያመልጥ አደረጉ። ስልኩን በሆቴል አስተናጋጆች አማካኝነት ተሰርቆ ነው ስልኩ የተወሰደው። ስልክ ውስጥና ላፕቶፕ ውስጥ ከፍተኛ ዶክመንቶች አሉ። በዛች timing እሱ ስልኩ ቀርቶበት ለሆቴሉ ደውሎ ሲያሳውቅ የኤፍቢአይ ሰዎች ሰንሰለት ይዞ መጡ። ሰንሰለት ይዞ ሲመጡ በአንዲት ሴት ስልኩ በሆቴሏ ሰራተኛ ወደ ኤርፖርት ተልኳል ነው የተባለው። እሱ ስልኩን ተቀብሎ በዛ flight ሊሄድ ነው የሚለው ሲጠብቅ ስልኩን ይዞ የመጡት ግን የኤፍቢአይ ሰዎች ናቸው። ና ብሎ አሰሩት። የፈረንሳይ ምርጫ ካለቀ በኋላ እሱን ፈቱት። አይነት ብቻ ወደ ሌላው ጉዳይ እንገባለን። ፓቻ፣ ሰሞኑን ዝነኛው ኢትዮጵያዊ የእግር ኳስ ጠቢብ ዳዊት እስጢፋኖስ ብዙ የሰጣቸው interview ዎች አርቲስት ቲቪ ላይ አለ። Part one ኑን ሰምቻለሁ። እሱ ላይ ብዙ ሌላ ጉዳዮች አሉ። እኔ እዛ ውስጥ አልገባም። ነገር ግን የሚቆጨኝ ነገር በካሳዬ አራጌ ቡና team ውስጥ አለመጫወቴ ነው። ካሳዬ ሶስት አግኝቶኝ ተነጋግረን አንዱን ክረምት አሳልፈን በሌላው የቦርዱ ዋናው በግለሰብ ደረጃ ፈቃጅም ነሺም ፈላጭም ቆራጭም የሆኑት ሶስት የቡና ሰዎች መቶ አለቃን ጨምሮ በፍጹም አታመጣውም ብለውት ከኮንትራት ጋር በተያያዘ የቀድሞ ክፍያ ነበር፣ በህግ ከሶን ወስዷል። አይሆንም። ካሳዬ በስንት ተጽዕኖ ውስጥ እንደሆነ still አልተናገርም ካሳዬ።
ዳዊት ግን እውነታውን
እውነቱን አፍርጧል። በተለይ አሁን ባለው ቡና የመጫወት እድል ቢሰጠኝ እንኳን አልጫወትም ከካሳዬ ጋር መጫወት። ይሄ ለአገራችን እንትን ትልቅ lesson ነው፣ ትልቅ ትምህርት ነው ሰጥቶ ያለፈው። በጣም በጣም እናመሰግናለን ዳዊት እስጢፋኖስ። በዚህ አጋጣሚ ፕሮግራማችን በጀመርን በሶስተኛው ሳምንት ደውለን አነጋግረነው አመቻችና በፈለግከው ሰዓት interview እሰጥሃለሁ ብሎ ቀድሞ ለአርቲስት ቲቪ ሰጥቷል። እንግዲህ በዩቲዩብ ቃል በገባልን መሰረት እኛ ደግሞ በሌላ ዘርፍ በሌላ direction ና
እሱ ሜዳ ውስጥ ባለው የኳስ ችሎታ ተንተርሰን
ተንተርሰን interview እናደርገዋለን። ቃል ገብቶልናል። እንግዲህ አሁን በቪዲዮ ስንጀምር በኢትዮጵያ ውስጥ እጅግ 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 በጣም አስደናቂና ተወዳጅ ሰዎች በፕሮግራማችን ቃል interview እንደሚያደርጉ ቃል ገብተውልናል። ስንት ደቂቃው ነው ፓቻ?
37።
37። የእኛ 37 ድሮ ስንማር ዲግሪ ሴንቲግሬድ የሚለውን ነው።
37 Optimum temperature።
አዎ። እንግዲህ አድማጮች ለዛሬ ያለን ፕሮግራም ይህ ነው። በድሬዳዋ ክለቦቻችን ዝግጅት እያደረጉ ነው። አብዛኛው ቲሞች ገብተው ሆቴላቸውን ይዞ ሜዳውን እየተለማመዱ ነው። ድሬዳዋን መስተንግዶዋን፣ አጧጃ ቤት ሜዳዎችን፣ ሆቴሎቹን፣ ምግብ ቤቶችን፣ መዝናኛና ማረፊያ ቤቶችን በበቂ ሁኔታ አስተማማኝ ጸጥታ ጋር ሽር ጉድ እያለች ነው። ድሬ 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 ባለፈው ጎሳ ያወጣውን ሙዚቃ በቅርብ ቀን እንጋብዛችኋለን። ስለ ድሬዳዋ የአሊ ቢራን የአሊ ሸቦን የተለያዩ አርቲስቶች ስለ ድሬ ያዜሙትን ማህሙድ አህመድ፣ አሊ ቢራ በጋራ የተጫወቱትንም እንጋብዛችኋለን። ለዛሬ ፕሮግራማችን ይህንን ይመስላል። እንግዲህ ዛሬ በሻምፒየንስ ሊጉ ምርጥ ምርጥ ጨዋታዎች አሉ። ነገ እሮብም ሌሎች ጨዋታዎች አሉ። እነዚህን ይዘን ተመልሰን በሌላ ፕሮግራም እንመጣለን። ለዛሬ ያዘጋጀነው ፕሮግራም ይህ ነው። እባካችሁ አድማጮቻችን የእኛ ፕሮግራም ተደራሽ እንዲሆን በፌስቡክ ባሉ ጓደኞቻችን ብቻ ነው promote እያደረግን ያለ ነው። ስለዚህ ይሄ ፕሮግራም የደረሳችሁ አድማጮች እንግዲህ በታላቅ አክብሮት ነው የምንጠይቃችሁ። ፕሮግራማችንን share አርጉት። Share ስታደርጉ ብዙ ፕሮግራማችንን መስማት የሚፈልጉ ግን መጀመሪያችንን የማያውቁ ስላሉ ለሁሉም እንዲዳረስ share አድርጉልን። Share ኣችሁ የሚጠቅመን አንድ በትክክል የምንነግራችሁ ነገር እኛ ይህንን ፕሮግራም መጀመራችንን የማያውቁ ግን ከኛ ጋር ትውውቅ ያላቸው እኛን በዚህ መልክ በዚህ መድረክ የሚጠብቁን አሉ። ስለዚህ share ማድረጉን አትርሱ። Like ና comment አድርጉ። አዲስ ተመልካቾችና አዲስ አድማጮች ስትገቡ ደግሞ subscribe አድርጉ። በቅርብ ጊዜ በቪዲዮና በተለያዩ እንግዶች እንመጣለን። አላህ ካለ ሁሉም ነገር እየተዘጋጀ ነው። የፕሮግራሙ አስተባባሪና አቅራቢዎች ሚናድ አብዲራዋና እኔ አብዲራዋንን ከወላይታ ሶዶ። መልካም ቆይታ። እጅግ እጅግ አድርገን እናከብራችኋለን። ሰላም ቆዩ።